ሰላም ሰላም፣ እንዴት ናችሁ? በ2018 ሁሎችም ተማሪዎች፣ ነባር ተማሪዎች፣ የ remedial ተማሪዎች እንዲሁም ደግሞ የ12ኛ ክፍል entrance ተፈትናችሁ እየጠበቃችሁ ያላችሁ ተማሪዎች ወደ ዩኒቨርሲቲ ስትገቡ የራሳችሁን TIN number ወይም ደግሞ የግብር ከፋይ መለያ ቁጥር ይዛችሁ እንድትገቡ የገቢዎች ሚኒስቴር ማስታወቂያ ወጥቷል። ስለዚህ በዚህ ቪዲዮ የምናየው TIN number ምንድን ነው? ለተማሪዎችስ TIN number ለምን አስፈለገ? TIN number ኡንስ ለማውጣት የሚያስፈልጋችሁ ነገር ምንድን ነው? እናም እንዴትና ከየት TIN number ኡን ማውጣት እንደምትችሉ ነግራችኋለሁ። እስከ መጨረሻ አብራችሁን ቆዩ። በዛውም ቪዲዮን like፣ share አድርጋችሁ ተማሪዎቹ ጋር እንዲደርስ ማድረግ እንዳትረሱ። TIN ማለት abbreviation ሲሆን stand የሚያደርገው tax payer identification number ነው። ቀጥታ የአማርኛ ትርጉሙ የግብር ከፋይ መለያ ቁጥር ነው። ይሄም እንግዲህ የሚሰጠው አንድ ሰው ንግድ ፍቃድ ሲያወጣ ከገቢዎች ቢሮ ነው። ለተማሪዎቹም እንግዲህ TIN number የተፈለገበት cost sharing ስትፈርሙ በ TIN number ኣችሁ እንድትፈርሙ ነው። ስለዚህ ሁላችሁም ስትመዘገቡ cost sharing መፈረም ግዴታ ስለሆነ TIN number ኣችሁን ይዛችሁ መምጣት ይጠበቅባችኋል። TIN number ኡን ለማውጣት የሚያስፈልጋችሁ digital ID ወይም ደግሞ ፋይዳ ነው። ምናልባት ፋይዳ ወይም ደግሞ digital ID የሌላችሁ ቶሎ ብላችሁ አሁኑኑ ማውጣት ይጠበቅባችኋል። Digital ID ወይም ደግሞ ፋይዳችሁን ይዛችሁ በአካባቢያችሁ ከሚገኝ የገቢ ሰብሳቢ ተቋማት ወይም ደግሞ ገቢዎች ቢሮ እንድታወጡ የገቢዎች ሚኒስቴር አስታውቋል። ትምህርት ሚኒስቴር ባስቀመጠው መሰረት ወደ ዩኒቨርሲቲ ለመመለስ ያላችሁ ጊዜ አጭር ስለሆነ ቶሎ ብላችሁ TIN number ኣችሁን እንድታወጡ። ምክንያቱም ወደ ዩኒቨርሲቲ ከገባችሁ በኋላ register ማድረግ ይኖርባችኋል። Register ስታደርጉ ደግሞ cost sharing መፈረም ግዴታ ነው። Cost sharing ለመፈረም ደግሞ TIN number ያስፈልጋችኋል። ስለዚህ ከአሁኑኑ TIN number ኣችሁን አውጥታችሁ እንድትዘጋጁ ያሳስባችኋለሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። እንዲሁም like፣ share በማድረግ ብዙዎቹ ተማሪዎች ጋር እንዲደርስ ማድረግ እንዳትረሱ። በሌላ ቪዲዮ ሌላ ጊዜ እስከምንገናኝ ለሁላችንም ሰላም ይስጠን። ቸር ሰንብቱ።